1443ኛው የኢድ አል አድሃ አረፋ በዓል በትናንትናው ዕለት በመላ ኢትዮጵያ በተለያዩ ስነ ስርዓቶች ተከብሮ ውሏል። በዓሉ በአዲስ አበባም የእምነቱ ተከታዮች፣ የሃይማኖት አባቶች፣ ዲያስፖራዎችና ሌሎች እንግዶች በተገኙበት በድምቀት ተከብሯል። በበዓሉ ተሳትፎ ያደረጉት ከጀርመን የመጡ ዲያስፖራዎችም ከኢዜአ ጋር ቆይታ አድርገዋል። ዲያስፖራዎቹ በነበራቸው ቆይታም ከኢድ እስከ ኢድ ወደ ሀገር ቤት ጥሪን ተቀብለው ወደ ኢትዮጵያ መምጣታቸውን ተናግረዋል።
ለ27 ዓመት ውጭ ሀገር ቆይቼ ያለሁኝ፣ ነገር ግን አሁን አገሪቷ ትልቅ እድገት ላይ ስላለችና ለውጥ ላይ ስላለች፣ ይሄ ደግሞ ሁላችንም የሚያካትት ስለሆነ፣ ስለዚህ ከአገር በላይ ምንም ነገር የለምና ከህዝባችን ከወገኖቻችን ጋር የአረፋን በዓል ለማሳለፍ ነው ከልጄ ጋር ነው የመጣሁትኝ ማለት ነው።
ከጀርመን ሀገር ነው የመጣሁት። ከኮሎን የሚባል ከተማ ያለፈ ዓመት መጥቼ ነበር። እንደገና አሁን ሁለተኛ ጊዜ መጣ። አብረህ ስታልፍ በጣም ደስ ይላል። በጣም አሪፍ ነው።
ኢትዮጵያ እስልምናን ያለ ጦርነት የተቀበለች ሀገር በመሆኗ ሀገሪቱ በእስልምና አስተምህሮ ትልቅ ቦታ ያላት መሆኗንም ዲያስፖራዎቹ ጠቁመዋል። ይህችን ትልቅ ሀገር ወደ ገናናነቷ ለመመለስ ከሁሉ በላይ አስፈላጊ የሆነውን ሰላም ለማስፈን ኢትዮጵያውያን አንድነታቸውን በማጠናከር ችግሮችን በጋራ መፍታት እንደሚገባም ነው የገለጹት። በየአካባቢው እያጋጠሙ ያሉ ችግሮችን በአንድነት መንፈስ እንደሚፈቱም ተስፋ እንዳላቸው ገልጸዋል።
ኢትዮጵያ ማለት የተቀደሰች የተከበረች ሀገር ናት። እስልምናን ያለ ጦርነት የተቀበለች ሀገር ናት። ስለዚህ ያን የቀድሞ ስሟን ደግሞ መመለስ መቻል አለብን እና ለዚሁም ሰላም ወሳኝነት አለው። ችግሮች ይኖራሉ። እነኚህ ችግሮችን ግን እናስወግዳለን የሚል 100% ኢንሻአላህ ከአላህ ጋር ሙሉ ተስፋ አለን። አሁን ያለው የምናያቸው አንዳንድ ችግሮች የትም ቦታ ላይ ችግሮች አሉ። ነገር ግን እኛ ኢትዮጵያውያኖች አንድ ከሆንን አብረን ያለብንን ችግር የሚያጋጥሙን መከራዎችን መወጣት እንችላለን። ይሄ ደግሞ ምንም የሚያጠያይቅም ነገር አይደለም።
ኢትዮጵያውያን የቀደመ አንድነታቸውንና መከባበራቸውን ማጠናከር እንደሚገባም ዲያስፖራዎቹ አስገንዝበዋል። ሰላም ለሁሉ ነገር አስፈላጊ በመሆኑ ሰላም እንዲመጣ ሁሉም በጋራና በአንድነት መቆም አለበትም ነው ያሉት።
ሰላም እንደ ሰላም መስል የለም። ሰላም ካለ ነው ሀገሩ የምትኖር የምትለው፣ አብሮ መኖር የሚችለው፣ ሁሉ ሰው ተዋዶ ተፋቅሮ የሚኖር የሚችለው ሰላም ነው። ሰላም አስፈላጊ ነው ለሁሉ ሰው፣ ለሀገሩ፣ ለሁሉ፣ ለልማት፣ ለሁሉ ለማድረግ፣ ለሁሉ ሰላም እንደ ሰላም መሆን ስለሌለ ሰላም በጣም አስፈላጊ ነው።
ዲያስፖራዎቹ ከሁሉም በላይ ኢትዮጵያውያን ወደ አንድነትና መከባበር መንፈስ በመምጣት የሚያጋጥሙ ችግሮችን በጋራ መፍታት አለብን ሲሉ አጽንኦት ሰጥተው ተናግረዋል።